ገዳማውያን እየተረሸኑ ነው። ገዳማውያን እየታረዱ ነው። የአብነት ተማሪዎች እየተረሸኑ ነው። ገዳማት እየተዘጉ ነው። ይሄ ሩቅ አይደለም። ሀገር እግዚአብሔር ተብላ ሲነገርላት የኖረች፣ ሕዝበ እግዚአብሔር ተብሎ ሲነገርልን የኖርን፣ 24 ሰዓት እግዚአብሔር የሚመሰገንባት፣ 24 ሰዓት ስብሐተ እግዚአብሔር የማይቋረጥባት ሀገራችን ኢትዮጵያ ዛሬ የደም መሬት እየሆነች ነው። 24 ሰዓት የእግዚአብሔር ምስጋና የማይቋረጥባቸው ገዳሞቻችን ዛሬ መከራ ላይ ነው ያሉት፣ ስቃይ ላይ ነው ያሉት። ክርስትና ዛሬ እየተሰደደች ነው። የደም ዋጋ እየከፈለች ነው። ሃይማኖታችሁን አስቡ። ዘላለም አንኖርም። ጨክኑ ክርስቲያኖች።
ማን ነው ጣቱ ሲቆረጥ የማያመው? አረ ወገኖቻችን ናቸው፣ እናልቅስ። በብሔር አንከፋፈል። ሰው በመሆናችን ብቻ፣ ሰው በመሆናቸው ብቻ እባካችሁ ለእነሱ እስኪ አፍ እንሁንላቸው። አጣን እኮ፣ ከመንፈሳዊ አባትም እኮ አጣን ስለእነሱ የሚጮህላቸው። ለምን? የሚደርስበትን መገፋት እየፈራ፣ የሚደርስበትን እስራት እየፈራ ሰባኪ ሁሉ ጸጥ አለ። አረ ጸጥ አለ። ሰላም በሆነ ጊዜ ሁሉም ይሰብካል። መከራው ችግር በመጣ ጊዜ ግን የሚሰብክ ጠፋ። በወለጋ ያሉት ወገኖቻችን የመከራው ዘመን ረዘመባቸው። ኢትዮጵያ ሲኦል ሆነችባቸው። ሲኦል ምነው ባልተፈጠርን እያሉባት ነው። ይቺ ምድረገነት ሀገር ወገኖች፣ አገሪቷ ምድረገነት ነው አልን፣ ግን በአፍንጫ አገሪቷ ምድረ ሲኦል አረግናት። ኧረ እባካችሁ ይበቃናል። ኧረ እባካችሁ ይበቃናል። ኧረ ስለ ሕፃናቱ ብያችኋለሁ። ኧረ ስለምትወልዷቸው ሕፃናት አልቅሱ። ስለ ፈጣሪ ይዣችኋለሁ። በቤታችሁ ስላሉ ስለ አረጋውያን ሽማግሌ ስትሉ አልቅሱ። ኧረ ስለ መድኃኔዓለም ብያችኋለሁ። ምነው ማልቀስ ከበዳችሁ? ምነው ማልቀስ፣ ማንባብ፣ መንከባለል ምነው አቃታችሁ? ዛሬ ስለለበሳችሁ፣ ሆዳችሁ ስላልጎደለ፣ ጠማማውን መሪ መድኃኔዓለም ቀጥ ማድረግ ይችልበታል። መርዘኛውን መሪ እግዚአብሔር ማከም ይችልበታል። ዛሬ በየክልሉ ያሉ እኮ መሪዎች እኮ ችግር ፈጥረዋል። ሰው ካልሞተ፣ ሰው ካልታረደ አያስደስታቸው። ወገኖች፣ ምን እንደሆነ አልገባኝም። ግብር እየገበሩ ነው መሰለኝ፣ የስልጣን ግብር በሰው ደም፣ በሰው ደም።
መቅደሱን ያረከሱ፣ የተቀደሰውን ስፍራ በርኩሰት የሞሉ ምን ሆኑ? ምን ሆኑ ብቻ ሳይሆን ምን መዓት አመጡ በአገር ላይ? እስራኤል በፍልስጤም በአማሌቅ በማያምኑ ምርኮ ስር ወደቀች። ታቦተ ጽዮን በወርቅ የተለበጠችው እግዚአብሔር በጣቱ የጻፈባት ተማረከች። ካህናት ታረዱ። ሕዝቡ እንደ በግ ታረደ። 30,000 ሰው ደም እንደ ጎርፍ ፈሰሰ። ክብር ከእስራኤል ለቀቀ። የሚወለደው ልጅ ሁሉ ኢካቦድ ክብረ ቢስ ተባለ። ወገኖቼ፣ ሰው በዓለም ውስጥ ኃጢአት ቢያደርግ እግዚአብሔር ቤት መጥቶ ንስሐ ገብቶ ይጸድቃል። እግዚአብሔር ቤት ውስጥ ኃጢአት ቢያደርግ የት ሄዶ ይጸድቃል? የሚጸደቅበት ቦታ ላይ ቆሞ መጽደቅ እንዳለመቻል ያለ ውርደት የለም። ውስጥ ሆኖ ውጭ መሆን፣ ቀርቦ መራቅ፣ መጥቶ አለመምጣት፣ ነኝ ብሎ አለመሆን፣ ተቀድሻለሁ እያሉ መርከስ፣ አለው እያሉ አለመኖር፣ ከዚህ በላይ የሚያሳፍር ምን ነገር አለ? ሰማይ እየረገጡ ምድር ላይ መዘግየት ምንድን ነው? በዚህ ግብር የእግዚአብሔርን የቅድስና ስፍራ ቢዳፈሩ አንድ እግዚአብሔር በእነሱ መዓት ያመጣል። በእርግጥ ሰው በቁም ሞቷል። ሁለት እኛ ዝም ብንል እግዚአብሔር በእኛ ላይ
ክርስቲያን ብቻ ነን። ክርስቲያን ከሆንክ አሁን ቤተክርስቲያን ሰው ያስፈልጋታል። አሁን ይልቁን በዚህ ዘመን በዘመነ ሰማዕታት ለስጋ የምታርበት አለም ሁሉ ነገር አልቋል። ምን ጠብቃለህ? ሁሉ ነገር እኮ አልቋል። መጽሐፍ ቅዱስ እኮ ተርኮታል። በቃ አለቀ። የተናገረው ቃል ተፈጸመ። መምጫዬ ሲደርስ ነው ያለው። ጌታ ሆይ መምጫ ሲደርስ ምልክትን ብቻ ንገረን ያሉት ሐዋርያቶች ደቀ መዛሙርት ምልክትን ብቻ ንገረን። መምጫዬ ሲደርስ፣ መምጫዬ ሲቃረብ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብ፣ የመሬት መንቀጥቀጥ፣ ፍቅር ከሰው ልጆች ትቀዘቅዛለች። የእግዚአብሔር ቤት ይደፈራል። እውነት ተናጋሪ ይጠላል። ሰው ሰው ሰውን ይገለዋል። ሰው ሰውን ይበላዋል። በእግዚአብሔር ከሚሞተው ይልቅ ሰው ሰውን የሚገልበት ይበልጣል። የሰው ልጅ ወደ መቃብር ከሚገባ አሞራ ይበለዋል አለ። ሁሉ ተፈጸመ። ምን ትፈልጋለህ? በእኛ ዘመን ምን ያላየን ነገር አለ? እድሜ ለመሪዎቻችን፣ በእውነት እድሜያችን ያርዝመው፣ እድሜያችን ያርዝመው። መሪዎቻችን ብዙ ነገር አሳያችሁ። ሰው በቁመናው ሲቃጠል አሳያችሁ። እድሜ ይስጥልን። ሰው ቁልቁል ሲዘቀዘቅ አየን። ሰው በሕይወት እያለ ሲቃጠል አየን። ነፍሰ ጡር እናት ሆዷ ሲቀደድ አየን። እናት የልጇ ስጋ አርደው ሲሰጧ ስትበላ አየን። ምን ያላሳያችሁን አላችሁ ሹማምንቶቻችን፣ እግዚአብሔር ይስጣችሁ። ራሔል አይ ኢትዮጵያ ራሔል አጣች። ከዚህ አውሬ ከሆነ ዘመን የሚያወጣን አሻጋሪ እንጣ። እንደ ሙሴ ሕዝቡን የሚያሻግር እንጣ። እንደ ራሔል አልቅሳ ሕዝቧን በእንባ የምታሳርቅ እናት ትጣ ኢትዮጵያ። ዋይ ኢትዮጵያ፣ ምነው ጣርሽ በዛ፣ ፈርዖኖች ምነው በዙባት፣ እነ ሄሮድስ ምነው በዙባት። ኢትዮጵያ ምነው ገዳዮችሽ በዙ፣ ምነው አፍራሾችሽ በዙ፣ ምነው ባንዳዎችሽ በዙ። አረ እግዚአብሔር ሆይ ኧረ ጽዋህ ይሙላ በቃ ብለን፣ ኧረ ጽዋህ ይሙላ በቃ እንበለን መድኃኒዓለም። ወይ ኢትዮጵያ፣ ኧረ እንባ ብቻ አይደለም ደም ፈሰሰ። ኧረ እናቶቻችን ተሰቃዩ። ኧረ እናቶቻችን ተቃጠሉ። በማረፊያቸው እሳት እሳት በላቸው እናቶቻችን። እና ወይ ወላድ ልጇ እየሞተባት ልጇ እየተቃጠለባት፣ ኧረ እንዴት ብለን እንቀመጥ ኢትዮጵያ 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 ኢትዮጵያ፣ ምነው ስምሽ ብቻ ቀረ፣ ክብርሽ ወዴት ሄደ? ኢትዮጵያ ኢትዮጵያ፣ ይሄ ነበር እንደ ክብርሽ፣ ይሄ ነበር እንደ ላንቺ። አረ ኢትዮጵያ ነፍስ ይማር፣ አረ ኢትዮጵያ ነፍስ ይማር። አረ የልቦና ይስጣችሁ መሪዎቻችን። አረ እባካችሁ ተመለሱ ወደ ቀልባችሁ። አረ እልህ አትጋቡ፣ እልህ አትጋቡ። ደም እየጮኸ ነው። የአቤል ደም እየጮኸ ነው። ቃየሎች ቃየሎች እጃችሁን አንሱ ከቤተ ክርስቲያን።
በስደት ጊዜ እስራኤላውያን ተሰደው ይኖሩ ነበር። በሚጠት ጊዜ ሲመለሱ ከአሕዛብ ጋር ተጋብተው የሚኖሩ ሰዎች መፋታት ነበረባቸው። ተፋቱ ቢባሉ አንፋታም አሉ። እንግዲህ ለቃችሁ ከሀገሪቱ ውጡ ተብላችኋል። አሕዛብና ሕዝብ አብረው እንዲኖሩ አልተፈቀደም። ተመለሱ ተባሉ። ከባቢሎን ምርኮ በኋላ ከዘመናት ከ70 ዓመት በኋላ ሲመለሱ ትውልድ አፍርተው ይኖሩ ነበርና አንሄድም አሉ። ከወጡ በኋላ እስራኤላውያን ሊገቡ ሲሉ እነሱ ተከትለው ግር ብለው መጥተዋል። ሐሳባቸውን ለውጠው አይ ኑ የተባላችሁበት ሰዓት አልመጣችሁም ተብለው ሳይደርሱባቸው ቀርተው መንገድ ቀርተዋል። ሰመርናሃ ብለዋልና ሳምራውያን ተባሉ። አይሁድና ሳምራውያን በዚህ ታሪክ ተራርቀው ይኖሩ ነበር። የመሲሁን መምጣት እኩል ይጠብቃሉ። ከዛ በኋላ ግን ያሉትን ነቢያት አያውቋቸውም ሳምራውያን። ያዕቆብ ባስቆፈረው ጉድጓድ አጠገብ በገሪዛንና በጌባል ተራራ መካከል የተዋበችው የሴኬም ሸለቆ ጥግ መድኃኒታችን ጉድጓድ ላይ ቁጭ ብሎ ነበር። መንገድ ከመሄድ ደክሞት ነበር። ኃጢአት ያደከማት ሴት ስትመጣ ሊፈውሳት ተጠጋ። እንደቀረበችው ውሃ ስጭኝ አላት። እሷን እኮ ውሃ ሊሰጣት ነው፣ የህይወት ውሃ። አንተ አይሁዳዊ ነህ አለችው። ውሃ የእግዚአብሔርን ስጦታ ውሃ የሚለምንሽ ማን እንደሆነ ብታውቂ ኖሮ አንቺ ትለምኚው ነበር። አሃ መቅጃ የለ፣ አንተ ከያዕቆብ ትበልጣለህ እንዴ? እነ ያዕቆብ እንኳን ከዚህ ነው የጠጡት፣ የሕይወት ውሃ ከየት ታመጣለህ ብለዋለች። አንቺ ከዚህ ውሃ ጠጥተሽ ነገ ምን ስራ ይዘሽ ትመጫለሽ? እኔ የምሰጠውን የሚጠጣ አይጠማም። እንዳንጠማ ሊሰጠን ይጠይቀናል። ስሙ የተመሰገነ ይሁን።
ስንት ዘመን ታግሶን ይሆን ከነ በሬያችን? ስንት ዘመን ታግሶን ይሆን ከነ ኩራታችን? ስንት ዘመን አልፎን ይሆን ከነ ትዕቢታችን፣ ከነ ግሳታችን፣ ከነ ኩራታችን፣ ከነ ትምክህታችን፣ ከነ ምጽድቅናችን፣ ከነ ስካራችን፣ ከነ ዝሙታችን? ስንት ጊዜ ተሸክሞን ይሆን? ስንት ዘመን አለፈ። ምን አይነት ቸር አምላክ ነው! እንደመጣ እኮ ይሄን ላድርግ አይደለም ያለው፣ ዝም አላቸው፣ ጠበቃቸው። ወገኖቼ ይሄ የመጠበቅ ዘመን ነው። አሁን እንኳን እግዚአብሔር ይሄንን ድምፅ የሚያሰማው ጅራፉን ከመምዘዙ በፊት መሆኑ ይደንቃል። እንደመጣ ጅራፍ የማይመዝ አምላክ፣ ጥቂት የሚዘገይ አምላክ፣ ጥቂት ጊዜ ይስጠንማ በእውነት ለመመለስ። አሁንማ ጅራፉን አያንሳብን። አሁን ጅራፉን ቢያነሳብን ማን ይቆም ነበር በፊቱ ወገኖቼ? አሁንማ አይስበረን፣ አሁንማ አባረን፣ አሁንማ አዋርደን። ለእነሱ ጊዜ እንደሰጠ ጥቂት ጊዜ እንኳን ለኛ ይስጠን። አዎ ጥቂት ጊዜ ይስጠን። ደግሞ እነሱን እኮ አልነካቸውም። የሚገርመው ይመለሱ ይሆናል። በሬዎቹን፣ በጎቹን፣ ላሞቹን ነው መርጦ ያባረረው። ምን እያደረገ እንደሆነ ታውቃላችሁ? እዩ። ከመቅደሱ ያወጣው ለመስዋዕት የሚቀርቡትን እንስሳት ነው። ምን ማለት መሰላችሁ? እስመ ዘመነ እንስሳ አለፈ፣ የእንስሳት ዘመን አልፏል። አሁን እሱ መጥቷል። ወገኖቼ አማናዊው መስዋዕት ኢየሱስ ክርስቶስ ስለመጣ ምሳሌ የሆነው በጉ ወጣ። ነዋ በግዑ ዘእግዚአብሔር ዘያትት ወያሴስል ኃጢአት ዓለም፣ የዓለምን ኃጢአት የሚያስተሰርየው እውነተኛው በግ ሲመጣ ታዲያ ያ በግ ምን ያደርጋል? ወጣ። ወገኖቼ ይቺን አስደናቂት ቤተክርስቲያን ኦሪታዊት የሚሏት በግ አላዩባት፣ ፍየል አላዩባት፣ ላም አላዩባት። ምን አይተዋት ነው ግን ኦሪታዊት የሚሏት? ይልቅ እነሱ ጋር እውነተኛው መስዋዕት የለም። ጮክ ብለን እንናገራለን። ይልቅ እውነተኛው መስዋዕት የለም። መታሰቢያና የጌታ እራት ብቻ ነው ያለው። የዕለተ ዓርቡ ደም፣ የዕለተ ዓርቡ በግ አይሰዋም፣ የለም። ምክንያቱም በ rationalist አስተሳሰብ መታሰቢያ memorial ብቻ ነው ብለዋላ። ይልቅ እነሱ ራሳቸውን ይፈትሹ።
ሰው ፊት መቆም ኃጢአት ሰርቷል ተብሎ መቆምን የመሰለ ከባድ ነገር የለም። ነቢዩ ምን ይላል? በሰዎች ከመውደቅ በማን እጅ መውደቅ ይሻላል? በእግዚአብሔር። አቤቱ በአንተ እጅ ልውደቅ፣ በሰው ፊት አልውደቅ ይላል። ሰው የወደክ እንደሆን ሰው አረገማ ያውቃላ ነቢዩ። አያችሁ፣ አልውደቅ አለ ነቢዩ እግዚአብሔር። ዳዊት ነው ምን የሚለው? ወደ እግዚአብሔር መቅረብ ይሻለኛል፣ ቢያንስ እሱ ፊት እሱ አይጨክንም። ሰው ምህረት አያውቅማ። ስትበድል ካየ፣ ስትወድቅ ካየ፣ ትናንት እኮ ደህና ነበር ብርቱ ነበር፣ ዛሬ ደክሞት ነው አይልም። ሰው ድሮም አይጥመኝም ነበር አይደል? አንድ ሰው አሁን ሲወድቅ ካየ እኔ ድሮም ይከነክነኝ ነበረ ደስ አይለኝም ብለን በፊት የሰራውን በጎ ነገር ሁሉ ነው ገደል የምንከተው። ነቢዩ ምን አለ? በሰው ፊት በሰው እጅ አልውደቅ ጌታ ሆይ፣ በማን እጅ ልውደቅ? በእግዚአብሔር እጅ ለመውደቅ ያብቃል። አዎ ነቢዩን ዳዊትን ልብ አድርጉ። ዳዊት አመንዝሮ የሰው ሚስት ቀምቶ ሰው እስከ መግደል ደርሶ መጨረሻ ላይ እግዚአብሔር ምሕረት አደረገለት። ምሕረት ማድረግ ብቻ አይደለም፣ መማር ብቻ አይደለም። የዳዊት ልጅ ተባለ ክርስቶስ። የማን ልጅ? የአብርሃም ልጅ የዳዊት ልጅ ተባለ። ዳዊት እኮ አመንዝሯል። አይ እኔ መወለዴ ካልቀረ ከደና ከደና ቅዱሳን ልወለድ እንጂ እንዴት ከአመንዝራ እወለዳለሁ? የዳዊት ልጅ ሆይ ማረኝ ተብዬማ አልጠራም። አንድ ንጹሕ ፈልጌ የእሱ ልጅ ልባል አላለም። እኛ አሁን አንድ አባት ብለን በመንፈሳዊ እንኳን አባት ብለን የምናከብራቸው ሰው በኃጢአት ቢወድቁ ከዛ በኋላ አባቴ ብለን ለመጥራት ፈቃደኛ አይደለም። እግዚአብሔር ግን በዝሙት እንደወደቀ ያወቀውን ዳዊት አባቴ ሊለው እሱም የዳዊት ልጅ ተብሎ ሊጠራ አላፈረበትም። ስለዚህ በሰዎች ከመውደቅ በማን እጅ መውደቅ ይሻላል? አምጥተው አቆሟት ይላል በሰው ፊት። ሰዎች ደግሞ ሲፈርዱ ዓይን የላቸውም። በጣም ከባድ ነው። ይመጻደቃሉ። እነሱ የማይበድሉ እስኪመስሉ ድረስ እንዴት እኮ ሰው ላይ እንደምንፈርድ እኛም ማንወድቅ ይመስል እኛም ማንስት ይመስል ሌላው ቀርቶ እኛም የምንሰራውን ኃጢአት እንኳን ሰው ሲሰራ በጣም ነው የምንፈርደው። አይ እኔም እኮ እንዲህ አድርጌያለሁ እንግዲህ ተፈትኖ ነው እንደተፈተንኩት ብለን አናዝን። በጣም ጨካኙ አምጥተው በሰው ፊት አወጧት። የበላይነት ስሜት አለው። ሰው ሲፈርድ ደስ ይለዋል። የሰውን ኃጢአት አሁን በዘመናችን ደግሞ በጣም ቴክኖሎጂውም ለዚህ በጣም የተስማማ ነው። እንደምታውቁት የሰው ኃጢአት ሲወራ ደስ አይል። የገሌን ቅሌት ዘረገፈችው የሚል ምናምን ቪዲዮ አላያችሁ? ዘለን ነው የምንከፍተው አይደለ? ሌላ ስብከት እንኳን አንከፍትም። ሌላ መዝሙር የገሌ ጉድ ተዘረገፈ ሲባል ግን ተንሰፍስፈን ነው የምን። የእኛን ጉድ እኮ የሸፈነው እግዚአብሔር። አሁን ኃጢአት የሚሸት ቢሆን ማን ከቤቱ ይወጣል? ሰው እስቲ የበደለውን ያህል ቢሸት፣ የበደለውን ያህል ሽታ ቢኖረው ማንም ሰው እኮ ከቤቱ አይወጣም። ቢጻፍ እዚህ ላይ ግን ምጽድቅድቅ ብለን ራሳችንን ጻድቅ አድርገን በሰው ኃጢአት ስንረባረብ እንደው እግዚአብሔር እንዴት እንደሚያዝ
ኑሮ መኖር ከፈለጋችሁ ወጣቶች እንደዚህ ኑሩ። በጌታችን ዘንድ ያለው ይህ ሐሳብ በእናንተ ልብ ካለ ሰላም ነው የምትሆኑት። ቢያመናጭቃችሁ፣ ቢንቃችሁ፣ ቢያጥላላችሁ፣ ቢበልጣ አትጨነቁ። በጣም ነው ደስ የሚላችሁ። ልታከብሩት ነው ትከሻውን የምትሸከሙት። የጎደለውን ነው የምትሞሉለት። ሽንቁሩን አይደለም የምታሰፉለት። ሲከሳ ነው የሚጨንቃችሁ፣ ሲገረጣ ነው የሚጠባችሁ። አትፎካከሩም፣ አትወዳደሩ። ያፎካክራ እግዚአብሔር በሰጠ ጸጋ አታገለግልም። ምን ያወዳድራ? እኩል ሆነ ሳለ ዝቅ በል። አስቀድመው አስበልጠው የተሻለ አድርገው አያምህም። ያኔ ዓለም ሰላም ለምን አልሆነችም ካላችሁኝ ዋናው አጀንዳዋ እኔ በልጥ እኔ በልጥ ፉክክር ውስጥ ስለገባች እኮ ነው። አንዱ ድሮን ሲፈጥር አንዱ ጸረ ድሮን እየፈጠረ መከራውን የሚበላው ለምን መሰላችሁ? እኔ በልጥ እኔ በልጥ ስላለ ነው። ይሄን ዓለም የሚያንጫጫው ውድድርና ፉክክር እኮ ስለሆነ ያንዳንዶች ወሬ አትሰሙትም። በአንዳንዶች መቃብር ላይ የበላይነታችንን እናሳያለን ማለት ምን ማለት ነው? ፉክክርና ውድድር እኮ ነው የገደለ። ቅዱስ ዮሐንስንና ቅዱስ ጴጥሮስን አላያችኋቸው? ጌታ ተነስቶ መቃብሩ ባዶ ሆኖ ማርያም መግደላዊት ነግራቸው ወደ መቃብሩ ሲገሰግሱ ምን እንዳደረጉ አላያችሁ? ያቅማቸውን ይሮጣሉ እንጂ እኮ አልተፎካከሩም። ቅዱስ ዮሐንስ ፈጥኖ በመሮጡ አረጋዊውን ጴጥሮስን አልናቀው። ወጣቱ በመሮጡ አረጋዊው ቅዱስ ጴጥሮስ ደግሞ ቅናት አላበገነውም። ክርስትና ማለት ይሄ ነው። ያቅማቸውን ይሰራሉ እንጂ አንዱ ከአንዱ አይፎካከርም፣ አንዱ ከአንዱ አይወዳደርም። ይሄ ኦርቶዶክሳዊነት። ፕሮቴስታንቲዝምና ይሁዲን ለብልጽግናችን ይጠቅማል ያሉት እነ ማክስ ዌበር እና ዱርኬም ሆን ብለው የፈጠሯቸው ናቸው። ለዚህ ነው ሲበጣጠሱ የሚከርሙ። ለዚህ ነው ሐዋርያው ዘውዴ church ምርትሶ ምርትሶ የሚሉት። ኦርቶዶክሳዊነት ውስጥ እንደዚህ የለም። ሁል ጊዜ አዲስና ማለዳ ማለዳ ውብ ናት እንጂ የሚለወጥ ህይወታዊ ሂደታዊ የሚታደስ ምንም ነገር የሌላት ልዩ ናት እሷ። ይሄ ኦርቶዶክሳዊነት ነው። አውቁት። ኦርቶዶክሳዊነት እስካላችሁ ህብረታዊ አንድነት ላይ ነው የምታተኩሩ። በቃ ይኸውላችሁ የኛው ዓለም እንዴት እንደተጎዳ ተመልከቱት። አንድ ትልቅ ፕሮፌሰር ወቅሷቸዋል። የኔ ጌታ፣ የኔ ምናምን፣ የኔ ምናምን፣ የኔ ምናምን እያሉ የሚውሉት ለምን ይመስላችኋል? ግለኛ ስለሆኑ ነው የሚለው። ኦርቶዶክሳዊት ቤተክርስቲያን ውስጥ እንደዚህ የለም። የኔ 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 የኔ። ኦርቶዶክሳዊነት አንድነት፣ ህብረት ላይ ነው የምታተኩረው። ለስርዓት ግድ የሌለው ማህበረሰብ የሆነው ለምን ይመስላችኋል? የለውማ ወጥነት፣ አንድነት፣ ስርዓት፣ ተቋም፣ ወጥ ሴት ስለሌለው መረን ነው። እኛ ቤት ግን እንደዚህ የለም። ኦርቶዶክሳዊነት ይሄ ነው። ለስርዓት ግድ አለን። ለጋራ አምልኮ እንጨነቃለን። ለምግባር ደንታ ቢስ አይደለንም። በልቅ ኑሮ አንመራም። ቁስ ተኮር አይደለንም። ጭንቀትና ብቸኝነት አይጎበኘንም። አስደናቂ ቤተክርስቲያን አለች። ይሄ ነው ኦርቶዶክስ።
እያስተማሩ ላሉ ወጣቶች የምመክረው አቅምን ማወቅ የሚለው አንድ ሰው መሰለኝ ቲክቶክ ላይ ለቀቀ። ትንሽ ቢያውቅ ቢመራመር ጥሩ ነበር። ሰው ሁሉ እየሳተ ሄደ። ወጣቱ የሊቃውንትን ትርጓሜውን ሳያውቁ በቀጥታ ንባብ ይሄዱና የማይሆን ፍልስፍና ውስጥ ይገባሉ። በጣም አደገኛ ነገር። ዝም ብሎ በ literal ትርጉም ዮሐንስ አፈወርቅ ይሄን ብሏል ይሄ ብሏል አይደለም። ትርጓሜ የሚያስፈልገው ነው ያ ነገር። ሁለት አካላት አንድ አካል ሆናል እኮ። ከዛ በኋላ ይሄ ፍጡር ይሄኛው ኢ ፍጡር የሚባል አነጋገር ፈጽሞ ከሰይጣን ግዛት የወጣ ብጽና ነው። እኮ የካቶሊክ ትምህርት ነው። አሁን ይሄ ትምህርት አሪዎስ እኮ ሊቅ ነው። ጥበብ የመንገዱ መጀመሪያ ያደረገኝ አለ። ጥበብ ማለት ክርስቶስ ነው። ስለዚህ ፈጠረኝ ማለት ነው። እንዲህ ነው አሁን ትውልዱ እየጠፋ ያለው። አብዛኛው ሰው ደግሞ ከማን እንደሚሰማ የማያውቅም። አንድ ሰው ተነስቶ አንብቦ የግሪኩ ቃል እንዲህ ይላል፣ የላቲኑ ቃል እንዲህ ይላል፣ አይሆንም። በዛ የኢትዮጵያው የተለየ ነው። የኦርቶዶክስ የኢትዮጵያ በተለይ mindset ያልኩት የተቀረጸ ነገር አለ። የኛ እኮ እንደ ግብጾች እንኳን ሌላ ቀርቶ እኮ የዛሬ 2000 ዓመት የመጣ አይደለም። እኛ እኮ ከብሉይ ከትርጓሜው ጀምሮ የነበረ ረቂቅ ነገር ተነግሮናል። ፍጡር ነው ይሄኛው ኢፍጡር ነው ብሎ የሚያስተምር ቢኖር ውጉዝ።
እዚህ የሐዋርያት ሥራ ምዕራፍ 12 ቁጥር 19 ላይ እንዲህ የሚል ቃል አለ። ቅዱስ ጴጥሮስ ከወህኒ የእግዚአብሔር መልአክ ገናናው መልአክ ቅዱስ ሚካኤል የወህኒውን በር ሰንሰለት ሰብሮ አስወጣው። በእውነት ብናምን እኮ እንዲህ ይደረግልናል። የጭንቀት ሰንሰለታችንን ገናናው ቅዱስ ሚካኤል ይሰብርልናል። አዎ የከበደንን ድንጋይ ያንከባልልልናል። ቅዱስ ሚካኤል እኮ ነው ያንከባለለው በቤተ ክርስቲያን ትውፊት። ያን ድንጋይ ያንከባለለላቸው እኮ ቅዱስ ሚካኤል። ድንጋይህን ያንከባልልልሃል ቅዱስ ሚካኤል። የተዘጋውን በር ይከፍትልሃል። የታሰረውን ሰንሰለት ይሰብርልሃል። በቤተ ክርስቲያን ጸሎት ሲደረግ ቅዱስ ሚካኤል ተገለጠለት። አዎ መላእክት ይገለጣሉ፣ ትድግናቸውን ይፈጽማሉ፣ ከሚጠሯቸው አይለዩም። እግዚአብሔርን በሚፈሩት ዙሪያ ይሰፍራሉ። ይኸው በቤተ ክርስቲያን ዙሪያ መስፈራቸውን አታዩ። እዚህ እንኳን የተፈጸመው ስንት ድንቅ ተአምራት እንዳለ አውቃለሁ። አዎ አውቃለሁ። እዚህ ግቢ ገብርኤል እንኳን ዓይን አብርቶ እንደሄደ አውቃለሁ። አልሰማችሁ? አታውቁም? አታውቁም? ይሄን መዝገብ ላይ አለ የለም? አለ፣ ተመዝግቦ ተቀምጧል። መታችሁ እዩ። ከጥቅስ በላይ እዚህ ቤት ስራ እዩ። ከጥቅስ በላይ እዚህ ቤት ሕይወት እዩ። ከጥቅስ በላይ ትድግናውን ዛሬ ተማሩ። ወደኋላ ወደኋላ አትበሉ። ዛሬ ተማሩ። ውሸት አይደለም፣ ኑና አረጋግጡ። ቪዲዮ ቀርጸን ስለማንቸበችብ ነው። Live ስለማናሰራጨው ነው። በካራቴ ስለማንማታ ነው። ንግድና ሸቀጥ ስለማናደርገው ነው። በጭምትነት ስለምንኖር ነው። ኑና አረጋግጡ። ከፈለጋችሁ ስላሴ የሚሄዱ ይሄንኑ እውነት ታረጋግጣላችሁ። ውረዱ። እዚህ ጎላ ቅዱስ ሚካኤልም ከጀርባችን የኖርንበት ነው። መመስከር
ስላሴ በኩነት ሶስት ናቸው። እግረ መንገድ የአብ ኩነት ልብነት ነው። የወልድ ኩነት ቃልነት ነው። የመንፈስ ቅዱስ ኩነት እስትንፋስነት ነው። ስላሴ በአብ ልብነት ምን ይላሉ? ያስባሉ። በወልድ ቃልነት ምን ይላሉ? በመንፈስ ቅዱስ እስትንፋስነት ለዘላለም ሕያው ሆነው ይኖራል። ስለዚህ ስላሴ በኩነት ሶስት ናቸው እንላለን። ኩነት መሆን ማለት ነው። የአብ ኩነቱ ልብነት ነው። ሶስት ልብ የለም። ስንት ልብ ነው ያለው? አንድ ልብ ነው ያለው። ሶስት ቃል የለም። ስንት ቃል ነው ያለው? አንድ ቃል። ሶስት እስትንፋስ የለም። ስንት እስትንፋስ ነው ያለው? አንድ እስትንፋስ። ስለዚህ የአብና የወልድ እስትንፋሳቸው ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ቃላቸውስ ማን ነው? እግዚአብሔር ወልድ። ልባቸውስ ማን ነው? በአብ ልብነት ያስባሉ። ሶስቱ አንድ ላይ ነው የሚያስቡት ማለት ነው። በወልድ ቃልነት ይናገራሉ፣ አብም መንፈስ ቅዱስም። በመንፈስ ቅዱስ እስትንፋስነት ለዘላለም ሕያው ሆነው ይኖራል። ስለዚህ መንፈስ ቅዱስ አምላክ ነው።
መድኃኒት ክርስቶስ ነው። ማዳን እግዚአብሔር ነው። ምልጃ ሌላ ነው፣ ድነት ሌላ ነው። ድነት የተፈጸመው በእግዚአብሔር ብቻ ነው። ምንም ሌላ አዳኝ አለ ብለን አናቅም። ግን በእውነቱ ይሄ የማጭበርበር ጠባይ ስላላቸው በጣም ያሳዝናል። ስነ ልቡናዊ ጨዋታ ነው የሚጫወቱት እና ምን ይላሉ? ለምሳሌ ኢየሱስ ብቻ በቂ ነው ይላሉ። እኛ አይበቃም ብለናል። የቅዱሳን ምልጃ ያስፈልገው ድንግል ማርያም መድኃኒት ናት። ምልጃ ጸሎት የሚባለው እኮ አይ የኢየሱስ ክርስቶስ ማዳን ስለማይበቃ በቅዱሳን ጸሎት እንደግፈው ብለን አይደለም እኮ እንዲህ ያልተባለውን። ይሄ ምን ይባላል በክርክር straw man argument ይሉታል። አንድ ሰው ያላለውን ግን ለማጥቃት በጣም ምቹ የሆነውን ሐሳብ እንዳለ አድርጎ ይናገርና ከዛ ይሄ እኮ ስህተት ነው ብሎ በቀላሉ በማሸነፍ ነጥብ ለማስቆጠር የሚደረግ በጣም የአጭበርባሪ አካሄድ ማለት ነው። ኢየሱስ ክርስቶስ አይበቃም የሚል ኦርቶዶክሳዊ የለም፣ ኖሮም አያውቅም። እንዲህ ካለ ኦርቶዶክሳዊ አይደለም። እንዲህ ኦርቶዶክሳዊ ሰማዕታት የተጋደሉት ቅዱስ ጊዮርጊስ የተጋደለው ለክርስቶስ አምላክነት አይደለም እንዴ? ለማን ነው ሌላ? ሌላ አማራጭ ቢኖር ለምን ያን ሁሉ መከራ ይቀበላል? ቀልድ እኮ አይደለም የተቀበለው መከራ። ያለ ክርስቶስ ሌላ ሕይወት ስለሌለ ነው። ሌላ አዳኝ ስለሌለ ነው። አምላክም ሰው የሆነው ሌላ የመዳኛ መንገድ ስለሌለ ነው። በቃ የለም እሱ በሚያውቀው። ስለዚህ የቅዱሳን ምልጃ የእመቤታችን እናትነት ክርስቶስ ስላልበቃ የሚያስፈልግ ሌላ ተጨማሪ ድጋፍ አይደለም። ሆኖም አያቅም። እንደዛ የሚያስብም ጤነኛ ሰው የለም። አብራ ድናለች የሚልም ትምህርት የለም። ካቶሊኮች ይላሉ፣ ይሄ ስለሚሉት ነው። የማይለውን ይላል ማለት ኃጢአት ነው። ይሄን ግን ስለሚሉት ነው። እንዳውም ቅርብ ጊዜ ነው የገለጹት። Co-redemptrix ይሏታል። አብራ አድናለች የሚሉት ነገር አለ። እንግዲህ ማብራሪያው ምናልባት ውስጡ ስንገባ እኛ የምንለውን ለማለት ሊሆን ይችላል፣ አናቅም። እንግዲህ አንድ ነገር ያለው ማብራሪያው ላይ ስለሆነ ግን እንደዛ እኛ ግን ይሄንንም አንልም። አብራ ድናለች እንደዚህ የሚባል ነገር የለም። ማዳን የክርስቶስ ብቻ ነው። ይሄን በደንብ አስረግጠን እንደው ያልሰማ ካለ ይሄ የታወቀ ነገር አስረግጠን መያዝም አለብን። ሌላ ሁለተኛ ሶስተኛ የለም። ስጋውን ቆርሶ ደሙን አፍሶ ወደ መቃብር ወርዶ ከዛ ተነስቶ ያዳነ ክርስቶስ ብቻ ነው። ሌላ አማራጭ የለውም። ግን በዚህ ውስጥ የሰው ድርሻ ምንድን ነው? አንድ የእመቤታችን ድርሻ የሚመጣው በዚህ ውስጥ ነው። ሰውን ሳያሳትፈው እግዚአብሔር ያደረገው አንድ ነገር ብቻ ነው። እሱ ምንድነው? መፍጠር ነው። ምክንያቱም ሳንኖር ሊጠይቀን አይችልም። አይ ልፍጠራችሁ እንዴ? እንዴት አድርጎ ሳንኖር እንዴት ይጠይቀን? ብትፈጠሩ ይሻላል ሊለን አይችልም። እሱ ግን ባወቀ ብንፈጠር እንዲሻለን አውቆ ያም ሁሉን አዘጋጅቶ፣ በእውነቱ እግዚአብሔር ለሰው ያላደረገው ምንም የለም እኮ። መልኩን ምሳሌውን ከመስጠት ጀምሮ ሕያዊት ተዘርዝሮ አያልቅም። ያን ሁሉ በመስጠት ፈጠረን ሕያው አድርጎ፣ ግን በሕይወት ደግሞ ስለፈጠረን ነፃነታችንን እንዳይጋፋ ደግሞ ከፈለጋችሁ ሞትም ቢሆን ሳያስገድደን ማለት ነው። ከዚህ ውጭ ግን በሚሰራው ስራ ሁሉ እግዚአብሔር እኛን እያሳተፈ ነው። ሕይወትንም ሆነ ሞትንም አሳትፎ በምርጫችን ነው። አሁን ዳግመኛ መጥቶ ሊያድነን ሲልም ደግሞ ሰውን አሳትፎ ነው። አይ እኔ መጥቼ ባህሪያችሁን ብዋሃድ ይሻላችኋል፣ የሚጠቅማችሁን እኔ ያውቅላችኋለሁ በሚል አልሄደም። እግዚአብሔር አሳትፎናል። ምን አለ? መልአኩ ቅዱስ ገብርኤል ላከ። እነሆ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው፣ መንፈስ ቅዱስ ይመጣል ይጸልልሻል እያለ ነገራት። እኛን ለማዳን እግዚአብሔር ሰው ሊሆን ፈልጓል። ሰው ሲሆን ደግሞ ከአንድ ሰው ነው መሆን ያለበት፣ ከሁሉም ሰው ሊሆን አይችልም። የሰው ባህሪ አንድ ነው። ያን ሁሉ ወክላ እሷ ተገኘች፣ እሱ ባወቀ። አሁን ይህን ዘርዝረን አብራርተን አንዘልቀውም። እንዴት ይህ ሊታወቅ አይችልም። እንኳን እመቤታችን እንዴት መረጠ ለሚለው፣ ፍጥረትን እንኳን እንዴት ፈጠረ ለሚለው ተብራርቶ አይዘለቅም። ሊቃውንት እንዳሉት ፈጠረ እንዴት የሚለው ሌላው ቀርቶ በቃና ዘገሊላ እንኳን ውሃውን ወደ ወይን ጠጅ ሲለውጥ እንዴት እንደለወጠ አይታወቅም። ብቻ ውሃ ቅዱ አለ፣ ሞሉ፣ የወይን ጠጅ ሆነ፣ አለቀ። Process ኡ አይታወቅም። በሚስጥራትም አሁን እንዴት እንደሚለወጡ አይታወቅም። ስጋው ደግሞ መቼ እንዴት እንደሚለወጥ አይታወቅም። እሱ ብቻ ነው የሚያውቀው። ስለዚህ እመቤታችንን እሱ ባወቀ የሁላችን ተወካይ አድርጎ መረጣት። ራሷን ለዛ አዘጋጅታ ስለተገኘች ነው፣ በአድሎ አይደለም። እንዴት እግዚአብሔር ነው የሚያውቀው። የሚያስደንቀው እሱ ነው። ስለዚህ ከሷ ሰው ሊሆን ወደደ። ባህሪያችንን፣ ሰብእናን፣ humanity ን ገንዘብ ሊያደርግ ወደደ። እኛን ያድን ዘንድ የእኛን ባህሪ ገንዘብ ማድረግ ወዷል። ስለዚህ ሁላችንን ወክላ እሷ ተገኘች። አሁን እግዚአብሔር ሐሳቡን አቀረበ። Proposal ኡን ያቀረበ ሐሳቡን። በዚህ ጊዜ ነገሩ እንግዳ ስለሆነ አረ ብላ ወዲያውኑ አልተቀበለችም። ምክንያቱም ያለ ዘር መጽነስ ተደርጎ የማያውቅም ወደፊትም አይሆንም። ስለዚህ ምናልባት ሰይጣን እንዳይሆን ብላ እንዴት ያለ ነው ሰላምታውን ራሱ ደስ ብሏት አለ የተቀበለችው። እንዴ እንዲህ ያለ ሰላምታ እንዴት ያለ ነው ብላ አያችሁ፣ መልአክ እየተናገራት ይሄ ሁሉ ለድነታችን ትልቅ ሚና አለው። ከዛ ነገሩን ነገራት። እግዚአብሔር ሐሳቡ ነው ፈቃዱ ነው አላት። በዚህ ጊዜ ምን አለች? ይኩነኒ በከመ ትቤለኒ ነየ አመቱ ለእግዚአብሔር አለች። ይሄ ነው አምላክን ሰው እንዲሆን በሩን ከፍቶ ፈቃዷን ሰጥታ አምላክ በማህፀኗ እንዲጸነስ ይሁንታን የሰጠችውና ለቃል መጸነስ ምክንያት የሆነው ለድነታችን ትልቁ ስራ እዚህ ላይ ነው የተሰራው። አሁን ሁል ጊዜ የሚጠየቅ ነገር አለ። እመቤታችን እዚህ ላይ እምቢ ብትል ኖሮ እግዚአብሔር ከአንቺ ከባህሪሽ ባህሪ ነስቶ ሰው ሊሆን ይፈልጋል፣ አንቺ ፈቃደኛ ነሽ ወይ ብሎ መልአኩን ሲልክባት አይ እኔ አልፈልግም ብትል እግዚአብሔር አስገድዶ ይጸነስ ነበር? መቼም ስላልሆነ ማወቅ አንችልም። ያልሆነ ነገር ውስጥ መግባት ግምት ነው። ግን እግዚአብሔር ግን አስገድዶ አያደርገው፣ ነፃነታችንን ይጠብቃል። ስለዚህ እንዲያውም ብዙ ሊቃውንት እንዳብራሩት እመቤታችን ይኩነኒ ባትል ኖሮ ድነታችን እንግዲህ እንዴት እንደሚሆን አናውቅም ነበር፣ አናውቀውም።
አልዓዛርን ከመቃብር ሊያስነሳ ባለ ጊዜ መቃብሩን ክፈቱት ሲል እህቱ ማርታ ጌታ ሆይ ከሞት 4 ቀን ሆኖታልና ይሸታል ብላ ነበር። በዚህ ጊዜ ጌታችን ምን አላት? ብታምኚ የእግዚአብሔርን ስራ እንድታይ አልነገርኩሽምን አላት። ከዛ በኋላ ነው ወደ ከዛ የቀጠለው እና አንድ ሊቅ ሲያብራራ ምን ይላል? ማርታ ይህንን ብላ በተጠራጠረችበት ጊዜ ያክል የአልዓዛር መነሳት ዘግይተዋል ይላል። እሷን ሲያስረዳ ጌታችን ዘግይቷል፣ አምና ተቀብላ ቢሆን ኖሮ ፈጥኖ ይነሳ ነበር ይላል። እንግዲህ በዚህ እንኳን እና እመቤታችን ይሁንልኝ እኔ የእግዚአብሔር አገልጋይ ነኝ ባትል ኖሮ መዳናችን ምን ይሆን እንደነበረ መገመት አንችልም። ስለዚህ ፈቃዷን ምክንያት አድርጎ ነው በማህፀኗ የተጸነሰው። ለድህነታችን ትልቁን ሚና የተጫወተችው እዚህ ላይ የሰው ልጅ ሕይወት የተቀየረው በዚህ የእመቤታችን ንግግር። አሁን ብዙ ንግግሮች ይደነቃሉ፣ እንትን የቀየሩ ምናምን አጀብ። የሰውን ሕይወት የቀየረ ንግግር የእመቤታችን ንግግር ነው። ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ የሚለው ንግግሯ የሰውን ሕይወት አቅጣጫ ቀይሯል። በእውነቱ ይሄ ነው ትልቁ ድርሻዋ። ከዛ ጋር የተያያዘ ብዙ ነገር አለ። ሔዋን ሰይጣን ጋር ተነጋግራ ሞትን አመጣች። እመቤታችን ደግሞ መልአክ ጋር ተነጋግራ ሕይወት እንዲመጣ ምክንያት ሆነች። ሔዋን ምክንያተ ሞት ናት ብሎ የሚቀበል ሰው፣ የሚሰብክ ሰው፣ በሔዋን አለመታዘዝ ሞት መጣ ብሎ የሚያምን ሰው በእመቤታችን መታዘዝ ሕይወት መጣ ብሎ ለማመን ለመስበክ ምንድን ነው የሚከብደው ነው? ምንድን ነው ሐሜት ሐሜቱን ብቻ መቀበል፣ ክፉ ክፉን ብቻ መቀበል ምንድን ነው? የሔዋንን ምክንያተ ሞትነት የሚያምን ሰው እመቤታችን ምክንያተ ሕይወት ናት ማለት ምንድን ነው የሚከብደው? ሕይወት እንዲመጣ ምክንያት ሆናለች፣ እኛን ሁሉ ወክላ ታዛለች ነው። መድኃኒት የምትባለው ከዚህ የተነሳ ነው። ቅድም መምህራችን በደንብ እንዳብራሩት ስጋ ከሰማይ ይዞ አልመጣም። ቃል የተዋሃደው የራሱ አካል የራሱ ባህሪ ያደረገው የእኛን ስጋ ነው ከእመቤታችን። ስለዚህ መድኃኒት ከሷ የተነሳው ስጋ ከቃል ጋር ተዋህዶ መድኃኒት ስለሆነ እመ መድኃኒት ናት፣ መድኃኒት ትባላለች። እመ ብርሃን ናት፣ እመ አምላክ ናት። እውነት ቅድም እንደተባለው የእሷ ክብሯ እመ አምላክ መባል ነው። እንዴ እውነት በጣም
በእውቀት ሳይሆን ከእሱ ጋር አንድ በመሆን ይሄ mystical experience የምንለው ወይንም ደግሞ ሚስጥራትን በመሳተፍ ቅዱስ ስጋውን ክቡር ደሙን በመብላት በመጠጣት የምንዋሃደው እውነትን የምናውቀው ሳይሆን የምንዋሃደው ነው። በሶስተኛ የተገለጸው እውነት በራሱ በክርስቶስ ስለሆነ ክርስቶስ አካላዊ እውነት ነው። የሚራመድ የሚናገር እውነት ነው። የሚታይ እውነት ነው። የሚበላ እውነት ነው ክርስቶስ። መጀመሪያ በስነ ፍጥረት በማስተዋል፣ በኋላ በመጻሕፍት በመስማት ቃሉን፣ በኋላ ደግሞ በአካል በመሆን
በመምሰል አይደለም፣
በመምሰል በመሆን እነዚህ ሶስቱ እውነት የተገለጠባቸው መንገዶች ናቸው። ከዚህ ውጭ እውነት የተገለጠበት መንገድ የለም። በመጽሐፍትና በራሱ በክርስቶስ በማስተዋል በሐልዮ በነቢብና በገቢር የምንለው አሁን ስናሳርግ በነቢብ በሐልዮ በነቢብ በገቢር ከተሰራ ኃጢአት እግዚአብሔር ይፍታ የምንለው ማለት ነው። በሐልዮ እውነትን እንረዳለን፣ ፍጥረትን መርምረን፣ በነቢብ መጽሐፍት የሚናገሩትን አድምጠን ትርጓሜን ምስጢራትን፣ በገቢር ክርስቶስ በአካል በድርጊት ራሱ ክዋኔ ሆኖ ማለት ነው። ገሃዳዊ እኔ እውነት ነኝ አይደለም ያለው። ጲላጦስ ሲጠይቀው እውነት ምንድን ነው ሲለው ፊት ለፊቱ ቆሞ እንዲያየው ነው ያደረገው። Point ኤ ምንድን ነው? እነዚህ ሶስቱ እውነቶች በደረጃቸው ተገልጸዋል፣ በቅደም ተከተላቸው ማለት ነው። ስለዚህ እኛ የምናተኩረው በአካል የተገለጸው እውነት ላይ። ለዚህ ነው ኦርቶዶክስን ስርዓት አምልኮ የሚገልጣት ወይንም ሚስጥራት የሚገልጿት ከሌሎቹ ይልቅ። ሌሎቹ ሚስጥራትን ብዙም ትኩረት ሰጥተው እንትን አይሉም። ኦርቶዶክስ ግን በተለየ መልኩ ሚስጥራት ላይ፣ ስርዓት አምልኮ ላይ፣ መንፈሳዊነት ላይ፣ ገዳማዊ ሕይወት ላይ የምታተኩረው ምንድን ነው? እግዚአብሔርን በእውቀት እውቀት ያስፈልጋል። በእውቀት ውስጥ ግን አይደለም የምናገኘው። እውቀቱ ውስን ነው፣ ግድብ ነው። ቋንቋው እንደዚህ ነው። አንዱ ማህበረሰብ የተናገረበት ቋንቋ ሌላ ሲተረጎም ደግሞ ያጠበዋል ወይ ያሰፋዋል ወይ distort ያደርገዋል። አሁን ስንት version ነው ያለው የመጽሐፍ ቅዱስ ትርጓሜ? ስንት አይነት version ነው? ከ100 ምናምን በላይ። እና ሁሉም በየራሱ በሚገባው ቋንቋ በቀላል አማርኛ እየተባለ እና ያ አንባቢ ያ ተርጓሚ ባስቀመጠው ልክ ነው እግዚአብሔር ራሱን የገለጠው? የራሱን ሐሳብ ነው እዛ ላይ ያስቀመጠው ወይስ እግዚአብሔር የገለጠውን ነገር ነው እዛ ላይ ያስቀመጠው? ስለዚህ በመጻሕፍት የተገለጹ እውነትን እንረዳለን፣ ግን የሚበልጠው ከተገለጠው በላይ በሕይወት ተሞክሮ ከእግዚአብሔር ጋር አንድ በመሆን ቅዱስ ሥጋውን ክቡር ደሙን በልቶ ጠጥቶ እንደመገኘት ኩነታዊ ማንነት የለም። እና ከዛ አኳያ ምናልባት ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ ሲል ኩነትን ነው የሚናገረው። ቅዱስ ጳውሎስ ራሱ ክርስቶስን ነው የሆነው።
እስከ ሞት ድረስ።
እስከ ሞት ድረስ በቃ።
ማስመሰል ሳይሆን መሆን ነው።
መሆን ነው። በቃ ተከተለው፣ ተከተሉኝ ያለ ተከተለው። በኋላ የተነሳ ሐዋርያም ቢሆን፣ ከሐዋርያ በኋላ የተነሳ ሐዋርያ ቢሆንም ግን በወንጌልን ከሰማበት ከጠራበት ከዛች ከደማስቆስ ድርጊት ኩነት ጀምሮ በሰይፍ እስከተሰዋበት ድረስ በአንደበቱ፣ በጉልበቱ፣ በሞቱ ያገለገለ ነው ቅዱስ ጳውሎስ። ስለዚህ ራሱ ክርስቶስን ነው የሆነው። እውነትን ሆኖ፣ እውነትን አውቆ፣ እውነትን ጽፎ በመልእክታቱ ቅዱስ ጳውሎስ። እና ደግሞ እሱ ራሱ ከእውነት ከክርስቶስ ጋር ተዋህዶ ጽድቅንም አውቆ ጻድቅም ሆኖ ነው የተገኘው ቅዱስ ጳውሎስ። ጽድቅን የሚያውቁ አዋቂዎች ናቸው። ጽድቅን የሚሆኑ ደግሞ ራሱ የሚኖሩትን ያወቁትን እውነት ደግሞ የሚኖሩት ደግሞ ጻድቃን ናቸው ወይንም ቅዱሳን ናቸው። እና ለዚህ ነው ቅዱስ ጳውሎስን አሁን ሊቁ ቅዱስ ጳውሎስ አይደለም የምንለው፣ ቅዱሱ ቅዱስ ጳውሎስ ነው የምንለው እንጂ ሊቀ ሊቃውንት አንለውም።
መንፈሳዊው
ቅዱስ ጳውሎስን ሊቅ ማን ነው የምንለው? ሊቁ ቅዱስ ጳውሎስ እንዳስተማርን አይደለም የምንለው፣ ቅዱሱ ጳውሎስ እንደተናገረው። ምክንያቱም እውቀቱ በቅድስና ተገልጿል። አዋቂነቱን ኖሮት ገለጠው። እውቀት የሚገለጥ በሕይወት የሚገለጥ ነው እንጂ በአይምሮ የሚቀመጥ አይደለም። የወንጌል እውነት አይምሮአዊ ግንዛቤ አይደለም፣ ሕይወታዊ መገለጥ ነው፣ ገሃዳዊ እውነታ ነው።
ትክክል።
እሱ ነው እንደዛ ያለው ቅዱስ ጳውሎስ። እኛ ጋር ሲመጣ ግን አሁን ክርስቶስን ምሰሉ ስንል መምሰል የሚለው ቃል አሁን pretend የሚል ይሄ የማስመሰል ነገር የገዘፈበት ስለሆነ ይቻላል። መምሰል በጣም ቀላል ነው። ብዙ የምንመስልም ሰዎችም አለን። አክሊሉን ስንደፋ፣ መስቀል ስንይዝ፣ ቀሚስ ስናደርግ ክርስቶስን መጎናጸፊያውን፣ የሾህ አክሊሉን ነው የያዝነው። ስለዚህ እንመስላለን። እዚህ መምሰል የሚለው ግን እሱ የተናገረውን እውነት እኔ ካልኖርኩት እየመሰልኩ ነው፣ እያስመሰልኩ ነው ማለት ነው። እና እኛ ጋር ሲመጣ እቺ መምሰል የምትለዋ ቃል ስለምታዛባ ሁኑ የሚለውን ነው። እኔ እንደ ክርስቶስ እንደሆንኩ እናንተም እንደኔ ሁኑ፣ ወይንም ጌታችን የሰማይ አባታችሁ ቅዱስ እንደሆነ ሁሉ እናንተም ቅዱሳን ሁኑ የምትለዋን ነው ማጥናቱ።